ሰላምና ጤና የምመኝላችሁ ውድ ቻናል ተከታታዮች እንዴት ናችሁ? እንኳን ለአብይ ጾም በሰላም አደረሳችሁ እያልኩኝ ዛሬ ይዤላችሁ የመጣሁት እንደምታዩት እዚህ ጋር የምጥን ሽሮ አለኝ። ፍርፍር ወይ ፍትፍት እንበለው ከሁለት አንዱ ያው ላሳያችሁ ይዤ መጥቻለሁ። እኔ እንዴት በቤቴ እንደምሰራው በጾም ወቅት አብራችሁን ቆዩ፣ የትም እንዳትሄዱ። ያው እንደምታዩት እዚህ ጋር ዘይት ጨምሬያለሁ። ዘይቱ ትንሽ ፈላ ሲል እንደዚህ ሽሮውን በላዩ ላይ እየነሰነስን እናማስለዋለን። በደንብ መብሰል አለበት። እንደዚህ እንደምታዩት በደንብ ነው ዘይቱ የፈላው። እንደዚህ ሁሉንም ጨምራችሁ እያማሰላችሁ ውሃ መጨመር እንዳረሱ፣ ምክንያቱም ዘይቱና ሽሮ ሲሆን ቶሎ ይደርቃልና ውሃ ጠብ እያደረጋችሁ ቀጠን ማድረጋችሁን እንዳረሱ። ያው እንደምታውቁት እንግዲህ ሀገራችን ሽሮ የማያውቅ የለም መቼም፣ ያው ያሳደገን ነው። እንግዲህ ያው በብዙ አይነት መልኩ እንሰራዋለን ሽሮ። ከዛ ውስጥም እንደምታዩት ያው ዛሬ እኔ እንደዚህ በፍትፍት መልክ ወይ በፍርፍር መልክ ሰራዋለሁ። እዚህ ጋር ከትፌ ያዘጋጀሁት ነጭ ሽንኩርት አለ። እሱን እንደዚህ እንደምታዩኝ በላዩ ላይ ጨምሬበታለሁ። እዚህ ጋር ትንሽ ዘይት ጨምሬበታለሁ። ትንሽ ዘይት ስላነሳው በላዩ ላይ ዘይት እንደምታዩኝ ጨምሬያለሁ። በመጀመሪያ ዘይት ስትጨምሩ በዛ ካረጋችሁ ምንም ችግር የለውም፣ ግን ካነሳችሁ እንደዚህ መጨመር ትችላላችሁ። እንደምታዩት ሽሮ ትንሽ ከበሰለልኝ በኋላ ሽንኩርት እንደዚህ ጨምሬያለሁ። አሁን ደግሞ ቲማቲም ጨምሬያለሁ። ቲማቲም እንደዚህ ከነ ፍሬው ነው፣ ፍሬውን አላወጣውም። እሱንም እንደዚህ እንደምታየው ከትፌ ጨምሬያለሁ።
እዚህ ጋር ጨው ጨምሬያለሁ። በነገራችን ላይ እዚህ ጋር እናንተ የምትወዱትን የምትፈልጉትን መጨመር ትችላላችሁ። እኔ ብዙ ጊዜ እንደዚህ ፍትፍት ስሰራ ወይ ፍርፍር ስሰራ እንደዚህ አይነት ነው ለሽሮ የምጠቀመው። ሌላ የምትወዱት ካለ እናንተ መጨመር ትችላላችሁ። ቀጥዬ ደግሞ ቃሪያ ጨምሬበታለሁ። አሁን በመቀጠል ያው እንደምታዩት እዚህ ጋር ያዘጋጀሁትን እንጀራ ነው የምጨምረው። እንደዚህ ነው እኔ እንጀራ ፍርፍር ስሰራም እንደዚህ ቆረስ ቆረስ አድርጌ ነው የምጨምረው በደንብ እንዲርስልኝ። ጨምራችሁ ከጨረሳችሁ በኋላ ትንሽ ትከድኑታላችሁ። በእንፋሎት በደንብ ደግሞ ልስልስ ይላል። እንጀራችሁም ለስላሳ ከሆነ ምንም ችግር የለውም። ደረቅ ያለ ግን ከሆነ ትንሽ እሳት ላይ እንደዚህ ስታቆዩት በጣም ነው የሚጣፍጠው። ያው እንደምታዩት እንደዚህ አድርጌ ጨርሼ አቅርቤዋለሁ። እንደምትወዱት ተስፋ አደርጋለሁ። ያው የጾም አማራጭ ይሆናችኋል። እናንተም ሰርታችሁ ሞክሩት። በጣም ነው የሚጣፍጠው እና ሌላም እንዲጠቀምበት ደግሞ share አድርጉት። አዲስ ለሆናችሁ ደግሞ subscribe ስታደርጉኝ የደውል ምልክቷን መጫናችሁን አትርሱ። አዳዲስ ቪዲዮ ስለቅ በፍጥነት እንዲደርሳችሁ እና በጣም ነው የማመሰግነው። ሰላም ሁኑልኝ። በሌላ ደግሞ ጊዜ ሌላ ቪዲዮ ይዤላችሁ እመጣለሁ። አመሰግናለሁ። መልካም ጾም ይሁንላችሁ።